ሩሚ በጣም ትመችኛለሽ። ሀሳብሽ በአጠቃላይ የተመጠኑ የአእምሮ ምግብ ናቸው። ትክክል። ዋጡት፣ ጠጡበት። የነገርኳችሁን ጠቅላላ እንዳይጠፋ ይኸው ጠጡበት እንዳይወጣ። እንዴ ምን እኛ የአዲስ አበባ ላይ ስትሆን እኮ ዘረኛ አይደለም፣ ሚዛናዊ የሆነ ነገር ነው የምትናገረው። ግርግዳ ብሎ ይስቃሉ። Yes፣ የአቢባ ባል ወጥቶ ግርግዳ፣ ብሎኬት፣ ሲሚንቶ አንድ ላይ ሲጀመር ማከር ማገር መሆንልሻል ያላት that's it ያ ነው። ዛሬ ሩፋኤል ነው። እንኳን አደረሳችሁ። ዝናብ ከዘነበ እንግዲህ እዚህ ጋ ወጥቼ ነጮች አበደች እንዳይሉኝ እንጂ ጸበል እጠመቃለሁ። ምን ይሄ የተረገመ ሀገር ነው። የእኛ ሀገር እኮ ጸበል ቢሆን እኮ የተጸለየበት ነው። አሁን እነዚህ ጴንጤዎች መጥተው እድሜያቸው በአጭር የቀረ አግማሙት እንጂ ጸበል እኮ እኛ ጋር የሚወርደው ጸበል ጸሎቱ የገዳማት ጸሎት የበየአንዳንዳንዱ ሰፈር የቤተ ክርስቲያን ጸሎት ነው። ደግሞ ጴንጤዎች ስላችሁ ሁላችሁንም አይደለም፣ ይሄንን እንድታውቁ። ጴንጤ ስላችሁ ሁሉንም ጴንጤ አይደለም እኔ የምጠላው። ይሄ ዘባራቂው ጴንጤ የኔ ውድ የኔ ቆንጆ እንዴት ነሽ? ዘባራቂውን ጴንጤ ነው የምላችሁ። ይህ ትክክለኛውን ጴንጤ ችግር የለብኝም። ይህ እንደነ ትዝታው አሉ። ትዝታው ጳጉሜ ይቅር፣ ካሁን ጀምራችሁ challenge አድርጉ። ጳጉሜ ይቅር። ይኸው ጳጉሜ ና መልሰው ጳጉሜውን። አንተ ትዝታው የምትባል ደንቆሮ ጳጉሜ ሲመጣ ትዝ አልከኝ። ጳጉሜ ከኢትዮጵያ ይጥፋ ያልከው ለምን አታጠፋውም ታዲያ? አሁን ጳጉሜ እየተከበረ ነው። ጳጉሜ ይቅር አፈር ብላ። አንድም አይነት እንኳን እኛ እንኳን የትምህርት እንኳን ተከታትለን ያላነበብ ነው የጳጉሜን ትርጉም እንኳን ማታቅ አፈር ድሜ በልተህ የሞትክ ማለት ነው። አንተ ሬሳ፣ አንተ የተፈጠርክለት እናት ምን ነው እንግዲህ ልጁ ነው እንዲያሳደጉት ዋናውን ጥለው አንተ እንስሳ በክት የምትናገረውን ሁሉ ማጣቅ ደደብ። ጳጉሜ ከዚህ በኋላ የፈረደባት ያችን ኦርቶዶክስ ለመንካት ስትፈልግ ጭራሽ የኢትዮጵያን ግንድ የሆነውን calendar ተናገር። የኢትዮጵያ በዓለም ላይ የሚታወቅ 13 month sunshine ተብለን የተጠራንበትን የኢትዮጵያን እሴት ነው እየነካ ያለው። አንተ ደንቆሮ ኦርቶዶክስን የነካ እየመሰለ አንተ ግልብ ራስ መጋኛ፣ እንደው እግዚአብሔር የረገመው ቤተሰቦቹን እንኳን የማይፈራ እረፍ ብለው ቢሉት የማይሰማ ደንቆሮ፣ መድኃኒዓለም ይዘዝብህ አንተን የሚያዝ ነገር። አንተ እግዚአብሔር ልክ ያስገባ ሰው ሳይሆን እግዚአብሔር። ዛሬ እኛ ጤነኛ እንመስላለን። ትንሽ ነገር ስንያዝ እንዴት እንደምንሆን ታውቃለህ። ትንሽ ነገር ነው ለሰው ልጅ የሚበቃው። ትንሽ ነገር፣ ትንሽ እግዚአብሔር ቆንጠጥ ሲያደርግ ወይኔ እግዚአብሔርዬ የተውከው ውዳሴ ማርያም። ለሁላችሁም ለምርጥ ኦርቶዶክሶች፣ በክርስቶስ ክርስቲያን የሆናችሁ ሁላ እግዚአብሔር አምላክ ለዚች ቀን ስላበቃን፣ አመት ሊቀየር 2 ቀን የቀረው እግዚአብሔር አምላክ እኛ እኔ በኢትዮጵያ calendar ነው የምቆጥረው፣ ይቅርታ አድርጉልኝና ምንም እዚህ ሀገር almost 26ቴን ጠጥቻለሁ። ጊዜ እንዴት እንደሚሮጥ አያችሁት? 26ቴን እኔ ጠጣሁት። ለራሴ ራሱ ከዚህ በፊት እዚህ ሀገር መጥቼ የሆኑ ልጆች አገኘውና ሰላም ስላቸው አዲስ ነሽ አሉ። ሰላም ለካ ህዝቡ አይበባልም እዚህ ተጠናክሯል። ከዛ ስንት ጊዜ ቆያችሁ እዚህ ሀገር ስላቸው 15። በስመ አብ 15 ዓመት ሀገራችሁ አትሄዱም እንዴ ስትል ስላቸው ምን ቢሉኝ ጥሩ ነው? እነዛ ሰዎች ማን እንደሆኑ እኔም እነሱም ያስታውሱኛል ብዬ አላምንም። አገራችሁ አትሄዱም የሰው ሀገር ምን ትሰራላችሁ ስላቸው አንቺ 15 ሲሞላሽ ትገቢያለሽ የዛኔ ትነግሪናለሽ አሉ። ይኸው 26ቴን ጠጣሁ። ንቅንቅ የለም እዚሁ retire ነው። ወዴት? ወደ ኢትዮጵያ። ምንህን ምንህን ሳይታወቅ ሸቤ የሚያስገቡ ሀገር ማን ይሄዳል? ያ ይሄ መንግስት ገብታችሁ ሀገራችሁ ለመኖር ተስፋ የሚያደርግ ነገር በአንድ ሀገር ላይ አንዱ የእንጀራ አባት አንዱ አባት ሆኖበት የሚኖርበት ሀገር እሬቻ በዓል እንደፈለጉ እነሱ ተፈቅዶላቸው ልብስ ተገዝቶላቸው ያከብራሉ። የትግሬ ማህበረሰብ አሸንዳ ማክበር አይችልም። ይሄ እኮ ነው የሚያሳዝነው። አይን ያወጣ ማድ ነው። አይን ያወጣ ለምን ትከለክሏችኋላቸው? ለሱ ለምን በድሮን በምን በምን ተጨፍጭፈው የቀሩትንም ህዝቦች ተስፋ አድርገው ሀገራችን ሀገራችን ነው ብለው እንዳይኖሩ ለምንድን ነው አሸንዳ በዓል ሲከበር ለጸጥታ ችግር አለ፣ ትግሬ እንትን እሬቻ ሲከበር ግን ችግር የለም። ምን ማለት ነው ይሄ? ምን አይነት ሀገር ነው ይሄ ሀገር? I need answer፣ መልስ እፈልጋለሁ። በጣም የሚያናድድ ነገር ነው እውነት ለመናገር ሳልፈልግ ሳልወድ በግድ ፖለቲካ ውስጥ እንድገባ ያደርገኛል። ዜና ምናምን እየከፈቱ እንግዲህ መቀላቀል ነው ካልሆነ የአዲስ አበባን ብቻ የሚመራ መንግስት። ጅብሪል ጅብሪል sister ደህና ናት። ሮሚ በጣም ነው ማፈቅራት። የኔን እህት የትኛዋን? ያላገባ እህት የለኝም። ሁሉም አግብተዋል። ያገባ ሰው ይፈቀራል እንዴ? ጅብሪል ለምትባለው አንዳች መድኃኒዓለም እንትን ውስጥ የቀበረክ አባት የገባበት ጉድጓድ የሚካኤል አፈር ወስጄ የቀበርኩ የቷን እህቴ ነው የምትወደው? እህቶቼ ሁሉም አግብተዋል። ልክስክስ የኔ ማታ ማታ ስተኛ የእህቴን ፎቶ ይዘን የምተኛው አንተ ልክስክስ ማለት ነው። ያላገባች እህት አለችኝ። ጅብሪል ላይ ላይ ወረደብህ እከካ። እሷ ባታይ እግዜር ያይሃል። የእህቴን ፎቶ ይዘህ የምትጋደም አንተ እርኩስ ማለት ነው። የት አባህ ነው ያላገባችሁ እህት የለኝም ብዬ እየነገርኩ ያላገባችኋን ብለህ የምትጽፈው ምንድን ነው? Profile ኡ ደግሞ ግመል፣ የግመል ስጋ እየበላህ ኖረህ ነዋ። እንደ ግመል ደንቁረህ የቀረኸው እንደ ጉመል የጎበጥክ ነገር ነህ። የግመል ፎቶ ይዞ ይዞራል። ግመል ይድፋህና ግመል ምንድን ነው?